አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያደረጋችሁ አበረታቱኝ ማለት ነው። የምታበረታቱኝ ደግሞ ከልብ አመሰግናለሁኝ። እና የኔ ውዶች ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁኝ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ያው እንደተለመደው like፣ share፣ subscribe አድርጉ ማለት ነው ውዶቼ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላሂ። የመሀላ አይነቶች፣ አንደኛ የዛዛታ መሀላ ታስቦበት ሳይሆን በወሬ መሀል ሳያስተውል የሚወጣ መሀላ ነው። ይህ መሀላ አይነት እንደ መሀላ አይቆጠርም። አላህ እንዲህ ይላል፣ አላህ በመሀላዎቻችሁ ብወድቁ አይይዛችሁም። ሁለተኛ በውል የተቋጠረ መሀላ ታስቦበት የሚወጣ የመሀላ አይነት ነው። ወላሂ ይህን ላደርግ ወይም ላላደርግ በሚል መልኩ ባለፈ ሳይሆን ወደፊት ባለ ነገር ላይ የማይታሰብ ሳይሆን መሆን የሚችል ጉዳይ አለ ታስቦ የወጣ መሀላ ሲሆን ሰውየው መሀላውን ካልጠበቀ ማካካሻ ወይም ከፋራ ይጠበቀዋል። ሶስተኛ የሀሰት መሀላ የሰዎችን ሀቅ ለመብላት ወይም ለማታለልና ለማጭበርበር ወይም ለሌላም ዓላማ ቢሆን ሆን ተብሎ በውሸት ላይ የሚፈጸም መሀላ ነው። ይህ ዛሬ በንግዱ እና በሌሎችም ማህበራዊ ህይወቶች ውስጥ የተንሰራፋ ጥፋት ነው። ሆን ብሎ በሀሰት እየማለ የሚሸጥ የሚለውጥ ዛሬ ቀላል አይደለም። ጌታችን አላህ በዚህ ላይ ምን አይነት ከባድ መልእክት እንዳስተላለፈ እንመልከት። እነዚያ በአላህ ቃል ኪዳንና በመሐላዎቻቸው ጥቂትን ጥቅምንና የሚለውጡ በመጨረሻይቱ ዓለም ምንም ዕጣ የላቸውም። በቂያማ ቀን አላህ አያናግራቸውም፣ ወደሱም አይመለከቱም፣ አያጥራቸውም፣ ለእነሱም አሳማሚ ቅጣት አላቸው። ጥፋቱ ከከባኢር ማለትም ከትልልቅ ወንጀሎች ውስጥ የሚመደብ እንደሆነ ሲገልጽ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአላህ ማጋራት፣ ወላጆቹን ሀቃቸውን መጣስ፣ ነፍስን ማጥፋትና የቅጥፈት መሐላ ታላላቅ ወንጀሎች ናቸው። ቡኻሪ። የሐሰት መሐላ ከባድ ወንጀል ከመሆኑ የተነሳ ማካካሻ አልተደረገለትም። ይሄ የብዙሃን ዑለማአ እይታ ነው። ይህን የፈጸመ ሰው ያለ ምርጫ የወሰደው ሀቅ ካለ መልሶ፣ የፈጸመው በደል ካለ አስተካክሎ ትክክለኛ ተውበት ማድረግ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አምስት ጥፋቶች ማካካሻ የላቸውም። በአላህ ማጋራት፣ ያለ አግባብ ነፍስን ማጥፋት፣ ሙእሚንን መዝረፍ፣ በጂሃድ ላይ በፍጥጫ ሰዓት መሸሽ እና ያለ አግባብ ገንዘብ የሚበላበት ሐሰተኛ መሐላ። ኢማሙ ማሊክ ረሂመላህ ሆን ተብሎ የሚፈጸም የሐሰት መሐላ ማካካሻ ቅጣቶች ከሚብሱት በላይ ነው ብለዋል። የመሐላ ማካካሻ ወይም ከፋራ፣ አንድ ሰው የሆነን ጉዳይ ሊፈጽም ከማለ በኋላ ቃሉን ቢያፈርስ ወንጀለኛ እንዳይሆን የሚያመልጥበትን ቀዳዳ አላህ አመቻችቶለታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በአንድ ጉዳይ ላይ በአንድ ጉዳይ ላይ የማለ ሰው ከማለበት ጉዳይ የተሻለ ነገር ከታየው ይፈጽመው፣ ከዚያም መሐላውን ያካክስ። ቡኻሪና ሙስሊም ዘግበውታል። ማካካሻውን አስመልክቶ አላህ እንዲህ ይላል፣ ማበሻውም ቤተሰቦቻችሁን ከምትመገቡት ከመካከለኛው ምግብ 10 ምስኪኖችን ማብላት ወይም እነሱን ማልበስ ወይም ጫንቃ ባሪያን ነፃ ማውጣት ነው። እነዚህን ያላገኘ ሰው 3 ቀናትን መጾም ነው። ይህ በማላችሁ ጊዜ የመሐላችሁ ማካካሻ ነው። ስለዚህ ማካካሻዎቹ አንደኛ 10 ምስኪኖችን ቤተሰቡን ከሚመግበው መካከለኛ የምግብ አይነት አንድ ወቅት ምግብ ማብላት። ሁለተኛ 10 ምስኪኖችን ሶላት የሚያሰግድ ልብስ ማልበስ። ሶስተኛ ሙእሚን ባሪያ ነፃ ማውጣት። ከነዚህ ማካካሻዎች ውስጥ ቅደም ተከተል ሳይጠብቅ የቀለለውን መርጦ መፈጸም ይችላል። እነዚህን ካልቻለ ግን አራተኛ 3 ቀን መጾም አለበት። ከ1 እስከ 3 ካሉት ውስጥ መፈጸም የሚችል ሰው ዘሎ ወደ ጾም መግባት አይችልም። ማሳሰቢያ፣ የመጀመሪያዎቹን ምርጫዎች ባለመቻሉ ጾም የመረጠ ሰው አከታትሎ የመጾም ግዴታ የለበትም። ማሳሰቢያ 2፣ ከፋራ ወይም ማካካሻ የሚመለከተው መሐላ። አንደኛ፣ ወደፊት ባለና ሊሆን የሚችል ጉዳይ ላይ ከተማለ ነው። ባለፈ ወይም ፈጽሞ ሊሆን በማይታሰብ ጉዳይ ላይ የማለ ሰው ከፋራ አይመለከተውም። ሁለተኛ፣ መሐላው በአላህ ወይም በስሞቹ ወይም በሲፊዎቹ ከሆነ ነው። በፍጡር የተማለ መሐላ ወንጀል ስለሆነ ማካካሻ ሳይሆን ተውበት ነው የሚያስፈልገው። ሶስተኛ፣ ተገዶ ሳይሆን በምርጫው የማለ መሐላ ከሆነ። አራተኛ፣ በቃሉ ሳይገኝ መሐላውን ካፈረሰ ነው። ማሳሰቢያ 3፣ አንድ ሰው በሚምል ሰዓት ኢንሻአላህ የሚል ቃል አብሮ ከወጣ መሐላውን ቢያፈርስም ማካካሻ መፈጸም አይጠበቅበትም። ማሳሰቢያ 4፣ አንድ ሰው ሌላውን ወላሂ እንዲህ ልታደርግ ብሎ ቢምልና ያኛው ሰውዬ ሳያደርግ ከቀረ የማለው ሰው ከፋራ ይመለከተዋል። ነገር ግን ሰውየው ለማስገደድ ሳይሆን ለማክበር ብሎ ከሆነ ያደረገው ከፋራ ግዴታ አይሆንበትም። ለዚህም ማስረጃ የሚሆነን አቡበክር ረዲየላሁ አንሁ ዘንድ እንግዶች መጥተው ምግብ ሲያቀርቡላቸው አንተም ብላ አሉ ለአቡበክር። ወላሂ እኔ አልበላም አሉ እሳቸው። እንግዶቹም ወላሂ እኛም አንበላም አሉ። ሁሉም ሲምሉ ጊዜ አቡበክር ይሄ ከሸይጧን ነው በማለት በሉ። እንግዶቹም በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሯቸው አቡበክርን አንተ ከሁሉም መልካም የስራና በላጭ ነህ በማለት ከማሞገስ ውጭ ከፋራ እንደሚመለከታቸው አልነገሯቸውም። ማሳሰቢያ 5፣ አንድ ሰው ሌላውን ወላሂ እንዲህ ልታደርግ ወይም ላታደርግ ብሎ ቢምል ከሰውየው ጋር እልህ ከመጋባት ይልቅ በመሐላው እንዳይጠየቅ ብንተባበር መልካም ነው። ማሳሰቢያ 6፣ መሐላን ማፍረስ የተለያዩ ብይን አለው። አንደኛ፣ ዋጅብ የሆነ ማፍረስ፣ ወንጀል ሊፈጽም የማለ ሰው መሐላውን ማፍረስ ግዴታ ነው። ሁለተኛ፣ ሐራም የሆነ ማፍረስ፣ የማለው ያለበትን ግዴታ ለመፈጸም ወይም ከሐራም ለመራቅ ከሆነ ቃሉን ማፍረስ ሐራም ነው። ሶስተኛ፣ ምርጫ ያለው ማፍረስ፣ በሸሪዓው የተፈቀደን ወይም ግዴታ ያልሆነን ነገር ለመስራት ወይም ለመተው ቢምል ፍላጎቱ ከሆነ መሐላውን የማፍረስ ምርጫ አለው። በሶስቱም ሁኔታዎች መሐላውን ያፈረሰ ሰው ማካካሻ ወይም ከፋራ መፈጸም ግዴታ አለበት። ይህ የሚሆነው ግን እያወቀ በምርጫውና እያስታወሰ መሐላውን ካፈረሰ ነው እንጂ ባለማወቅ ወይም ተገዶ ወይም ረስቶ መሐላውን የሚጻረር ነገር ቢፈጸም ከማካካሻ መፈጸም ግዴታ የለበትም። ማሳሰቢያ 7። አንድ ሰው በአንድ ጉዳይ ላይ ለምሳሌ ወላሂ ይህንን ላልሰራ እያለ ደጋግሞ ቢምል የሚመለከተው ከፋራ አንድ ጊዜ ብቻ ነው። እና የኔ ውዶች like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ተከታታዮች እንዲሁም የሀገሬ ልጆች ከልብ ነው እምወዳችሁ ማከብራችሁ። Like፣ share፣ subscribe አድርጉ ማለት ነው። አብረን እንደግ የኔ ማሮች። የዛሬውን ቪዲዮዬን በዚህ አጠናቅቄያለሁኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።